قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني الكرام، يقول ابن القيم عليه رحمة الله كما في رسالته التبوكية، ታላቁ ዓሊም ኢብኑል ቀይም ዓለይሂ ረሕመቱላህ እንደዚህ ሲል ታላቁ ኪታቡ ላይ ያሰፍራል። ثلاث كلمات كان السلف يكتب بها بعضهم إلى بعض، فلو نقشها العبد في لوح قلبه وقرأها على عدد الأنفاس لكان ذلك بعض ما يستحق. ሶስት ቃላቶች ቀደምቶቻችን ሰለፎች አላህ ይዘንላቸውና ከፊሎቻቸው ወደ ከፊል ሲጽፍ የሚተዋወሱበትና አደራ የሚባባሉበት ነገር ነበር አለ። አስከትሎ ስለነዚህ ሶስት ቃላቶች ሲናገር ምን አለ? አንድ ሰው እነዚህ አሁን የሚጠቀሱት ቃላቶችን ልቡ ላይ ጽፏቸው በየአንዳንዱ ትንፋሽና እስትንፋስ ቢያነባቸው ቢቀራቸው እነዚህ ቃላቶች ሙሉ ሐቃቸውን አልተሰጣቸውም አለ። አላህ ይዘንለት። የመጀመሪያው መን አስለሐ ሰሪረተሁ አስለሐ አላሁ ዓላንየተህ። ሁለተኛው ወመን አስለሐ ማ በይነሁ ወበይነ አላህ አስለሐ አላሁ ማ በይነሁ ወበይነ الناس። ሶስተኛው ወመን እሽተገለ ቢአኺረቲህ ከፋሁ አላሁ ሙእነተ ዱንያ። والله ኢነሃ ተስተሒቅ ይገባቸዋል። ወላሂ ሶስቱም ቃላቶች። የመጀመሪያው መን አስለሐ ሰሪረተህ ውስጡን ያስተካከለ ልቡን የደለደለና ያሳመረ ሰው አስለሐ አላሁ ዓላንየተህ አላህ ስብሓነሁ ወተዓላ ሰውነቱን ከላይ ከላይ ያለውን ያስተካክልለታል፣ ያሳምርለታል ይሉ ነበር አለ። አላህ ይዘንለት። ተመልከት፣ እንመልከት። ሁላችንም ሲተዋወሱ አንድ ወንድም ለአንድ ወንድም ሲጽፍለት ይህንን ነበረ የሚጽፈው። መን አስለሐ ሰሪረተህ ውስጡን ያስተካከለ ልቡን ያሳመረና የጠረበ ሰው ቀጥ ያረገ ሰው አላህ ላዩን ያሳምርለታል፣ ያስተካክልለታል ይሉ ነበር ሰለፎች ዐለይሂም ረሕመቱላህ። ልብ ውስጣችን ቅድም ወንድማችን እንዳስታወሰንና እንደመከረን ልናሳምረው ልናስተካክለው የሚገባ ቁራሽ የሆነች ስጋ ናት። ነቢዩ ዓለይሂ الصلاة والسلام في حديث النعمان بن بشير في الصحيحين ألا وإن في الجسد مضغة፣ አዋጅ ሆይ ስሙ፣ አካል ላይ አንድች ቁራጭ ስጋ አለች። ሙድጋ ሊአነሃ ቀድረ ማ ቱንደግ፣ አንድ ሰው በሚጎርሳት ልክ ስለሆነች ጉርሻን የምታክል ትንሽ ቁራሽ ስጋ አለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን እንደማነሷ አይደለም። ኢዛ ሰለሐት እቺ ትንሿ ቁራጭ ስጋ ስትስተካከል ሰለሐ አልጀሰዱ ኩሉህ አካል ሰውነት በአጠቃላይ ይስተካከላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላ አዋጅ ሆይ እነሆ ስሙ፣ ወሂየ አልቀልብ ልብ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ልባችን ቁራሽ የሆነው ስጋ የአላህ ስብሓነሁ ወተዓላ መመልከቻው አላህ የሚያየው ቦታ ይህ ነው ወደ ልብሳችን፣ ወደ ካፖርታችን፣ ወደ ዒማማችን አላህ ስብሓነሁ ወተዓላ አይመለከትም። ቢማዕና ሚዛኑ በዛ አይደለም። إن الله لا ينظر إلى صوركم ولا إلى أجسادكم وفي رواية ولا إلى أموالكم ولكن ينظر إلى قلوبكم وأعمالكم። ጌታችሁ አላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አይመለከትም፣ አይመዝናችሁም በለበሳችሁት፣ በንብረታችሁ፣ በገንዘባችሁ፣ ባከማቻችሁት አይመዝናችሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ ሚዛኑ ኢነማ መለኪያው ኢነማ የንዙሩ ኢላ ቁሉቢኩም ወደ ልባችሁና ወደ ስራችሁ ነው የሚመለከተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልባችንን ካሳመርን አላህ ላያችንን ያሳምርልናል፣ ያስተካክልልናል። ወመን አስለሐ ማ በይነሁ ወበይነ አላህ አላህና እሱ መሃል ያለውን ያሳመረና ያስተካከለ ደግሞ አላህ እሱና ወንድሞቹ የሰው ልጆች መሃል ያለውን ያሳምርለታል፣ ያስተካክልለታል አሉ ቀደምቶቻችን። አላህ ይዘንላቸው። አንተና ወንድምህ መሃል ጭርታ አለ። አንተና ወንድምህ መሃል መሰዳደብ አለ። አንተና ወንድምህ መሃል መገለማመጥ አለ። አንተና ወንድምህ መሃል መነታረክ አለ። ወደ አላህ ተመለስ። አንተና አላህ መሃል ያለውን አስተካክል። አላህ አንተና እሱ መሃል ያለውን ያስተካክላል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አስመልክተው ምን ይሉናል? ወለዚ ነፍሲ ቢየዲህ ማ ተዋደ ኢትናን ፈፉሪቀ በይነሁማ ኢላ ቢሰበቢ ዘንብን ዩሕዲሱሁ አሐዱሁማ። በአላህ እምላለው ሁለት ሰዎች አይዋደዱም፣ ከውዴታ በኋላ አይጠላሉም፣ አይለያዩም፣ አይጨቃጨቁም አንደኛቸው ባስከሰተው ወንጀል ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀል አንተና ወንድምህ መሃል ይለያል፣ ይበታትናል፣ ልባችሁን ይበጣጥሰዋል። ትዋደዱ እንዳልነበረው ፈገግታ እንዳልነበረው መሃላችሁ ጀርባና ጀርባ ትሆናላችሁ። ያ ምክንያቱ ምንድነው? አንተና አላህ መሃል ያለውን አላስተካከልክማ። ቀደምቶቻችን አሳሳቢ የሆነ ምክር ስለነበረ ወመን አስለሐ ማ በይነሁ ወበይነ አላህ እሱና አላህ መሃል ያለውን ያሳመረና ያስተካከለ አላህ እሱና ሰዎች መሃል ያለውን ያሳምርለታል ይሉ ነበረ። ኢነ الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነዛ መልካምን የሰሩት ካመኑ በኋላ አላህ ውዴታን ያረግላቸዋል አለ አላሁ ስብሓነሁ ወተዓላ። ኢነ አላህ ኢዛ አሐበ ዐብደን ናዳ ጅብሪል ያ ጅብሪሉ إن الله يحب فلانا فأحبه فيحبه جبريل ثم ينادي جبريل في أهل السماء إن الله يحب فلانا فأحبوه فيحبه أهل السماء ثم يوضع له القبول في الأرض. إمام البخاري ሙስሊም በዘገቡት عن أبي هريرة ነቢዩ عليه الصلاة والسلام አላህ አንድን ባሪያ ሲወደው ጅብሪልን ይጠራዋል። ያ ትልቁ መላኢካ ጅብሪል ሆይ አላህ ጌታህ እኮ ኤከሌን ይወደዋል፣ በስምህ እየጠራ ኤከሌ የኤከሌን ልጅ ከዚህ ጎሳ የሚወጣው አላህ ጀባሩ ጌታ ወዶታል፣ አንተም ውደደው ይለዋል። ጅብሪል ያኔ መላኢካዎችን ተጣርቶ አላህ ኤከሌን ወዶታል ውደዱት። ከዛ በኋላ መላኢካዎች ከወደዱት በኋላ ምድር ላይ ቀቡል ይደረግለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው ወመን እሽተገለ ቢአኺረቲህ ከፋሁ አላሁ ሙእነተ ዱንያ፣ ለአኺራው የቆመና የተሰነቀ ሰው አላህ ስብሓነሁ ወተዓላ የዱንያን ጭንቅ የዱንያን ችግር ይበቃዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ከሚወዳቸው ባሮቻቸው ያርገን። አስአሉላህ ሊ ወለኩም التوفيق والسداد في القول والعمل، والسلام عليكم ورحمة الله وبركاته.